የDW ዜና።
በመጀመሪያም ርዕሶቹን እነሆ። ከሰሜንና ደቡብ ወሎ የተፈናቀሉ ነዋሪዎች ዛሬም እንደ መሰንበቻቸው እርዳታ እየጠየቁ ነው። የመንግስት የእርዳታ አቅራቢ መስሪያ ቤት ኃላፊዎች የተፈናቃዩ ቁጥር በመጨመሩ እርዳታ ለማድረስና ለማስተዳደር ከአቅማችን በላይ ነው ይላሉ። ደሴ ውስጥ የሰፈረው ተፈናቃይ ከ750 ሺህ ይበልጣል። የሱዳን ጦር ኃይሎች ጠቅላይ አዛዥ ጀኔራል አብዱልፈታህ አልቡርሃን ያደረጉት መፈንቅለ መንግስት በመቃወም ከውስጥም ከውጭም የሚደረገው ሰልፍና ግፊት እንደቀጠለ ነው። መንግስት ተቃዋሚ ሰልፈኞችና ፖለቲከኞችን እያሰረ ነው። ሱዳን ከአፍሪቃ ህብረት አባልነት ታግዳለች። የዓለም ባንክም ድጋፍ አልሰጥም ብሏል። ዩናይትድ ስቴትስና ቻይና በታይዋን ሰበብ አዲስ አተካራ ገጥመዋል። ዩናይትድ ስቴትስ ታይዋን በተባበሩት መንግስታት ድርጅት ውስጥ የላቀ ሚና እንዲኖራት ጠይቃለች። ቻይና ግን እንዴት ተደርጎ ባይ ናት። ዜናው በዝርዝርም። ወሎ ውስጥ የሚደረገውን ውጊያ ሸሽተው ደሴ ከተማ የተጠለሉ ተፈናቃዮችን ለመርዳትና ለማስተዳደር መቸገራቸውን የደቡብ ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አስታወቁ። በሰሜንና ደቡብ ወሎ ዞኖች የሚደረጉ ውጊያዎችን በመሸሽ ደሴ ከተማ የገባው ተፈናቃይ ቁጥር ከ750 ሺህ በልጧል። በየትምህርት ቤቱ በየአዳራሽና በዘመድ ወዳጁ ቤት ከተጠለለው ተፈናቃይ ገሚሱ አስቸኳይ ሰብአዊ እርዳታ ቢያገኝም የተቀረው ግን አሁንም በምግብና መጠለያ እጦት መቸገሩን ይናገራል።
ዛሬ ሶስተኛ ቀን ነው። በሰመራ መንገድ አድርገን ነው የመጣነው። በጣም ከባድ ነው የመጣንበት። ከፊትም ያሉት አሉ። የሚበላ ምን ነገር የለም። ያለው ነገር በጣም ከባድ ነገር ነው። ራብም አለ እዛ ላይ፣ የሚበላም የለም፣ የሚደረግ ነገርም የለም። ራብ ሞትና የሚረዳን የሚጠይቀን ጠፋ። መሸሻ የለንም። በጣም ተቸግረን ያለ ነው። በጣም ከፍቶን ያለ ነው። በጣም የመጡ ያሉ ልጆቻችን ማለት ነው።
አመዘጋገቡ እነሱ ደስ ያላቸውን ሰው ስለሆነ የሚመዘግቡት ተፈናቃይ ኮታ ቀንሱ ብለውናን ይላሉ። እኔ የተፈናቃይ ኮታ ለምን እንደሚቀነስ አይገባኝም።
የደቡብ ወሎ ዞን የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሳይ ማሩም እርዳታ ያላገኙ ተፈናቃዮች እንዳሉ አረጋግጠዋል። አቶ መሳይ አክለው እንዳሉት የተፈናቃዩ ቁጥር አለቅጥ በመናሩ መስሪያ ቤታቸው እርዳታ ለማቅረብ ለማስተባበርና ለማስተዳደር ተቸግሯል ብለዋል።
መሬት ያልያዘ የዕለት እርዳታ ምንም ያላገኘ ሰው አለ። እውነት ለመነጋገር ማለት ነው። ቦታ እኮ መያዝ አንድ ነገር ነው። ያው መቼም የቀውስ ጊዜ ሁሉም የኔ እያለ ነው የሚያጨናንቀው እንጂ መሬት ያልያዘ በረንዳ ላይ እዚህ ቢሮ ላይ የወደቀ ሰው ማአት እነሱ ማግኘት አለባቸው። ግን ደግሞ ትንሽ ማኔጅመንቱ ከበደ ነው እውነት ለመነጋገር።
የሰሜን ወሎ ዞን የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመርም የተፈናቃዩ ቁጥርና የእርዳታ አቅርቦቱ አለመጣጣማቸውን አስታውቀዋል። የባህር ዳሩ ዘጋቢያችን አለምነው መኮንን እንደዘገበው በአማራ ክልል የተፈናቀለው ሕዝብ ቁጥር 1.9 ሚሊዮን ነው። የሱዳን ጸጥታ አስከባሪዎች ባለፈው ሰኞ ከስልጣን የተወገደውን የሀገሪቱን የሲቪል የሽግግር መንግስት ባለስልጣናት ደጋፊዎቹንና መፈንቅለ መንግስቱን የሚቃወሙ ወገኖችን የሚያስተባብሩ ሰዎችን እያሰሩ ነው። ተቃዋሚ ሰልፈኞችና ፖለቲከኞች እንዳያስታውቁት ከታሰሩት መካከል የሱዳን ሙያተኞች ማህበር ሊቀመንበር፣ የቀድሞው ውጭ ጉዳይ ሚኒስትር ወንድምና የትልቁ የሱዳን ፖለቲካ ፓርቲ የኡማ ፓርቲ ባለስልጣን፣ የቀድሞው ጠቅላይ ሚኒስትር አብደላ ሐምዶክ የመገናኛ ዘዴዎች አማካሪ ይገኙባቸዋል። ጸጥታ አስከባሪዎች በተለይ ርዕሰ ከተማ ካርቱም ውስጥ አውራ ጎዳና የወጡ ተቃውሞ ሰልፈኞችን ሲበትኑ፣ ሰልፈኞቹ በየአካባቢው የገነቡትን መከላከያ ሲያፈርሱ ነው የዋሉት። ካርቱምን ጨምሮ በየከተማና ሰፈሩ የሚደረገው የተቃውሞ ሰልፍ ግን ዛሬም እንደቀጠለ ነው። የመንግስት ጸጥታ አስከባሪዎች ካለፈው ሰኞ ጀምሮ በሰልፈኞች ላይ በከፈቱት ተኩስ ቢያንስ 6 ሲበዛ ደግሞ ከ10 በላይ ሰዎች ተገድለዋል። ከ150 የሚበልጡ ቆስለዋል። ካርቱም ውስጥ የሚደረገውን ሰልፍ ከሚያስተባብሩት አንዱ እንዳሉት ጸጥታ አስከባሪዎች የሚወስዱት ጠንካራ እርምጃ ቢኖርም የሥራ ማቆም አድማና ሰልፉ አይቋረጥም።
الأماكن التجارية والبنوك والمؤسسات الحكومية والشركات الخاصة كلها مقفلة، فده عصيان الخاصة كلها مقفلة، فده عصيان ناجح جدا جدا، والناس مستعدة وبتجهز للزلزال الكبير في 30 أكتوبر إن شاء الله.
የገበያ አዳራሾች፣ ባንኮች፣ የመንግስት ተቋማት፣ የግል ኩባንያዎችና ድርጅቶች በሙሉ እንደተዘጉ ነው። ይህ ሙሉ የሲቪል አድማ ነው። ህዝቡ በመጪው ጥቅምት 30 ለሚደረገው ታላቅ ትዕይንተ ህዝብ እየተዘጋጀ ነው።
የካርቱም ዓለም አቀፍ አውሮፕላን ማረፊያና የሱዳን ድንበሮች ዛሬም ዝግ ናቸው። የሱዳን ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱልፈታህ አልቡርሃን የሀገሪቱን ሲቪል የሽግግር መንግስት ከስልጣን በማስወገዳቸው ከውጭ የሚደረግባቸው ግፊት፣ ጫናና ውግዘትም እንደቀጠለ ነው። የአፍሪካ ህብረት ዛሬ ሱዳንን ላልተወሰነ ጊዜ ከአባልነት አግዷል። ህብረቱ ባወጣው መግለጫ ሱዳን በህዝብ የተመረጠ መንግስት ስልጣን እስኪይዝባት ድረስ ሰሜን ምስራቅ አፍሪካዊቱ ሀገር በየትኛውም የህብረቱ እንቅስቃሴዎች ውስጥ አትሳተፍም። የዓለም ባንክም ለሱዳን የሚሰጠውን እርዳታ በሙሉ አቁሟል። የአውሮፓ ህብረትም ለሱዳን የሚሰጠውን የገንዘብ ድጋፍ እንደሚያቋርጥ ዝቷል። ዩናይትድ ስቴትስ ለሱዳን ትሰጥ የነበረውን 700 ሚሊዮን ዶላር ባለፈው ሰኞ አግዳለች። የጸጥታው ጥበቃ ምክር ቤት ትናንት ባደረገው ዝግ ውይይት ግን ወጥ አቋም መያዝ አልቻለም። በምክር ቤቱ ውስጥ ድምፅን በድምፅ የመሻር ስልጣን ካላቸው ሀገራት መካከል ዩናይትድ ስቴትስ፣ ብሪታንያና ፈረንሳይ መፈንቅለ መንግስቱን ሲያወግዙ፣ ሩሲያና ቻይና ግን አቅማምተዋል። ይህ ዶቼ ቬለ ነው። የየመን ሁቲ ታጣቂዎችን የሚወጋው ሳውዲ አረቢያ መራሹ የአረብ ሀገራት ጦር ዛሬ ከ100 በላይ የሁቲ ታጣቂዎችን በጦር ጀት መግደሉን አስታወቀ። ሳውዲ አረቢያ የምትመራና የምታስተባብረው ጦር እንደሚለው የጦር ጀቶቹ ከስልታዊቱ ማሬብ ከተማ 50 ኪሎ ሜትር ርቀት በሚገኝ የሁቲ ታጣቂዎች ሰፈር ላይ ባለፉት 24 ሰዓታት በጣሉት ቦምብና ሚሳኤል ቢያንስ 105 ታጣቂዎችን ገለዋል። 3 ወታደራዊ መኪኖችን አጋይተዋል። ጦሩ ካለፈው ጥቅምት መጀመሪያ ጀምሮ በየቀኑ ባደረገው የአውሮፕላን ድብደባ ገደልኩ ያላቸው የሁቲ ታጣቂዎች ቁጥር 1800 ደርሷል። ከሁቲዎች በኩል እስካሁን ስለ ግድያው የተባለ ነገር የለም። ገለልተኛ ወገኖችም ዘገባውን አላረጋገጡም። ሳውዲ አረቢያ መራሹ ጦር የየመን ሁቲ አማጽያንን በ3 ወራት ውስጥ ለመደምሰስ አልሞ የመንን መደብደብ ከጀመረ ዘንድሮ 6ኛ ዓመቱን አጋምሷል። በሰበብ አስባቡ የሚወዛገቡት ዩናይትድ ስቴትስና ቻይና ሰሞኑን በታይዋን ምክንያት የገጠሙት እንካሰላንቲያ እየተካረረ ነው። ቻይና ያፈነገጠች ግዛቴ የምትላት ታይዋንን ካጠቃች የዩናይትድ ስቴትስ ጦር ጥቃቱን ሊመክት እንደሚችል የአሜሪካው ፕሬዚደንት ጆ ባይደን ባለፈው ሳምንት አስታውቀው ነበረ። ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ደግሞ ትናንት ታይዋን በተባበሩት መንግስታት ድርጅት ውስጥ ትርጉም ያለው ያሉትን ተሳትፎ እንድታደርግ ዩናይትድ ስቴትስ ድጋፍ ማድረግ እንደምትፈቅድ አስታውቀው ነበረ። ብሊንከን አስተያየቱን የሰጡት ታይዋን ከተባበሩት መንግስታት ድርጅት አባልነት ተባራ ይዛው የነበረው የድርጅቱ መቀመጫ ለቻይና የተሰጠበትን 50ኛ ዓመት ምክንያት በማድረግ ነው። የቻይና ባለስልጣናት ግን ዋሽንግተንና ታይፔ አንዴ የተዘጋውን ጉዳይ መቆስቆሳቸውን አቁመው አደብ እንዲገዙ አስጠንቅቀዋል። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዦኦ ሊጂያን ዛሬ እንዳሉት ደግሞ ዋሽንግተን የታይዋንን ካርድ መጠቀሟን ከቀጠለች ጨዋታው ሁሉ ፈረሰ ማለት ነው።
如果美方继续在 打台湾牌 的道路上一条 路走到黑，
ዩናይትድ ስቴትስ የታይዋንን ካርድ በመጠቀሙ መንገድ ከቀጠለች እስካሁን የነበረው የጨዋታው ሂደት በሙሉ በውል ይለውጠዋል።
必然会给中美关系造成颠 覆性的巨 大风险，严重 损害台海和平稳定，也必将严重损害 美方自身利益。
ለቻይናና ዩናይትድ ስቴትስም ግንኙነት ትልቅ አደጋ ነው። የታይዋን የባህር መስመርን ሰላምና መረጋጋት የሚያናጋ፣ የራሷን የአሜሪካ ጥቅምንም የሚያበላሽ ነው።
የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እንደ ጎርጎሪያኑ አቆጣጠር ጥቅምት 25 1971 ባሳለፈው ውሳኔ መሰረት ታይዋን ከዓለም አቀፉ ድርጅት አባልነት ወጥታ በህዝባዊት ቻይና ሪፐብሊክ ተተክታለች። ከዛን ጊዜ ወዲህ ከታይዋን ጋር ዲፕሎማሲያዊ ግንኙነት ያላቸው 25 ትናንሽ የዓለም ሀገራት ብቻ ናቸው። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። ከሰሜንና ደቡብ ወሎ የተፈናቀሉ ነዋሪዎች ዛሬም እንደ መሰንበቻው እርዳታ እየጠየቁ ነው። የመንግስት የእርዳታ አቅራቢ መስሪያ ቤት ኃላፊዎች የተፈናቃዩ ቁጥር በመጨመሩ እርዳታ ለማድረስና ለማስተዳደር ከአቅማችን በላይ ነው እያሉ ነው። የሱዳን ጦር ኃይሎች ጠቅላይ አዛዥ ጀኔራል አብዱልፈታህ አልቡርሃን ያደረጉት መፈንቅለ መንግስትን በመቃወም ከውስጥም ከውጭም የሚደረገው ሰልፍ እና ግፊት እንደቀጠለ ነው። መንግስት ተቃዋሚ ሰልፈኛና ፖለቲከኞችን እያሰረ ነው። ሱዳን ከአፍሪቃ ህብረት አባልነት ታግዳለች። የዓለም ባንክም ድጋፍ አልሰጥም ብሏታል።
ዩናይትድ ስቴትስና ቻይና በታይዋን ሰበብ አዲስ አተካራ ገጥመዋል። ዩናይትድ ስቴትስ ታይዋን በተባበሩት መንግስታት ድርጅት ውስጥ የላቀ ሚና እንዲኖራት ጠይቃለች። ቻይና ግን እንዴት ተደርጎ ባይ ናት። የዜናው መልእክት።